የሰበር ሚዲያ ተከታታዮቻችን፣ በያላችሁበት ሁሉ ሰላሙን እየተመኘን በዛሬው መሰናዷችን የቀድሞ የቤንሻንጉል ጉሙዝ ርዕሰ መስተዳደር አቶ ያረጋል አይሸሽም ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ ስለ ኢህአዴግ ውህደት ተጠይቀው የሰጡትን ምላሽ ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢህአዴግን ውህደት የሚቃወሙ ስልጣናቸውን በብቃት፣ በአቅምና ለሕዝብ ባላቸው ተቀባይነት አግኝተነዋል ብለው የማያምኑ፣ ውህደት ከመጣ ብቃት መመዘኛ ስለሚሆን ስልጣኔን አጣለሁ የሚል ስጋት ያለባቸው እንደሆኑ ተጠቆመ። የቀድሞ የቤንሻንጉል ጉሙዝ ርዕሰ መስተዳደር አቶ ያረጋል አይሸሽም በተለይ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ እንደተናገሩት የኢህአዴግ የውህደት ሀሳብ አሁን የመጣ አይደለም። ከ1996 ዓ.ም ጀምሮ ጉባኤ በተዘጋጀባቸው መድረኮች ሁሉ ሲነሳ የነበረ ነው። በወቅቱ ጊዜው ገና ነው ከማለት ውጪ ውህደት አያስፈልግም የሚል ተቃውሞ ተነስቶ አያውቅም። እንዳሁኑ ፌዴራሊዝምን ይደፍቃል፣ ይጨፈልቃል የሚል ሀሳብ አልነበረም። አሁን ውህደቱን የሚቃወሙና በጥርጣሬ የሚያዩ ፓርቲዎች በፊት ውህደቱን ይደግፉ ነበር የሚሉት አቶ ያረጋል የውህደቱ ተቃዋሚዎች በብቃት፣ በአቅምና ለሕዝብ ባላቸው ተቀባይነት ስልጣን አለማግኘታቸው የሚያሳስባቸው ናቸው። አንዳንዶች ደግሞ እንዲሁ መቃወምን በመፈለግ ብቻ ሲሆን በእኛ የስልጣን ዘመን ያልተካሄደ ውህደት አሁን መካሄድ የለበትም የሚል መነሻ ያላቸውም እንደማይጠፉ ጠቁመዋል። የአቶ ያረጋል አይሸሽም ምላሽ የተከታተላችሁትን ይመስል ነበር። አብራችሁ ስለነበራችሁና ስላዳመጣችሁ እናመሰግናለን። መልካም ጊዜ።